እነዚህን የዲያቆን ሄኖክ ኃይሌን አምስት ሚስጥሮች ከሰሙ በእርግጠኝነት ይገረማሉ። ብዙዎች በተለይም ስለ ትዳር የሚሰጠውን አስተያየት አብዝተው ይወዱለታል። ከልጅነቱ ጀምሮ ታንጾ ባደገባት የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድም ብቻ ሳይሆን በመላው ኢትዮጵያውያን ዘንድ ታላቅ ክብር እንዳለው ብዙዎች ይመሰክራሉ። እኛም በማህበራዊ ሚዲያዎቹ በኩል የታዘብነው እውነታ ይህንኑ የሚያረጋግጥ ነበር። በተለይም ሕማማት በተሰኘው መጽሐፉ ከሃይማኖታዊ ዳራው በተጨማሪ በኢትዮጵያ ስነ ጽሑፍ ታሪክ ላይ አንዳች አሻራውን ማሳረፉ የሙያው ሊቃውንት በአንድ ድምፅ የመሰከሩለት ዲያቆን ሄኖክ ኃይሌ የዛሬው ርዕሰ ጉዳያችን ነው። ታዲያ በዛሬው ቪዲዮአችን ብዙዎች ከሚያውቁት እውነታ ጀርባ ስላለው ዲያቆን ሄኖክ ኃይሌና ብትሰሟቸው ትገረማላችሁ ብለን ያሰብናቸውን አምስት ጉዳዮችን ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ እየጋበዝን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ዲያቆን ሄኖክ ኃይሌ ማን ነው? በተለይም በኦርቶዶክስ ተዋሕዶ የሃይማኖት ተከታዮች ዘንድ ከፍተኛ የሆነ ክብርን ያለው የሰሞኑን ሙሽራው ዲያቆን ሄኖክ ኃይሌ በጻፋቸው ከ10 የሚልቁ መጽሐፍት ተርጉሞ ለእይታ ባበቃቸው መንፈሳዊ ፊልሞች በሌላ እምነት ተከታዮች ዘንድ ሳይቀር በሚደመጡ ስብከቶቹና በሚያስገርም ትህትናው ብዙዎቻችን እናውቀዋለን። መጽሐፍት እንዲያነብና ትምህርቱን እንዲያጠና ከጥንትም ይወተውቱት የነበሩት ወላጅ እናቱ የቤት ውስጥ ስራዎችን በመስራት ልቡ እንዳይከፋፈል በማሰብ ምንም የቤት ውስጥ ስራዎችን አዘውት አያውቁም ነበር። ከትምህርት በተረፈው ጊዜ ሁሉ ከእናቱ ጋር ወደ ቲያትር ቤት አዘውትሮ በማቅናት የዘመኑ በርካታ ቲያትሮችንም ተመልክቷል። ከወላጅ እናቱ ጋር ከእናትና ልጅ ቅርበት የዘለለ የጓደኝነት ያህል ቅርርብ ያላቸው ሲሆን አብዛኛውን የሕይወቱን ምዕራፎች ከሳቸው ጋር ነው የገለጠው። የጥበብንና የንባብን ልምድም ከእናቱ እንደወረሰ ደጋግሞ ሲነገር ይሰማል። በንባብ ታሪኩ የመጀመሪያው መጽሐፍ ቲሞርና በድኑ የተሰኘ የራሻ የተረት መጽሐፍ ነበር። በጸሐፊነት ደግሞ የመጨረሻው ለንባብ ያበቃው መጽሐፉ የብርሃን እናት የተሰኘ መጽሐፍ ነው። አራተኛ፣ ሶስት ጉልቻ። ዲያቆን ሄኖክ ኃይሌና ባለቤቱ መምህርት ሳምራዊት ደመቀ ጋብቻቸውን የፈጸሙት ዲያቆን ሄኖክ ኃይሌ ባደገበት ቅድስት ቤተክርስቲያን ውስጥ ሲሆን በስርዓተ ተክሊል ጋብቻቸው መፈጸማቸው የሰሞኑን የማህበራዊ ሚዲያዎች ሁሉ አብይ ጉዳይ ነበር። የቤተ ክርስቲያኑ ስርዓትም እንዳበቃ ከቀኑ 6 ሰዓት ጀምሮ በታላቁ አንዋር መስጊድ አቅራቢያ በሚገኘው የጎዳና ሻወር በመባል የሚታወቀው ለነዳያን እርዳታ በሚሰጥበት ቦታ የጋብቻ ስርዓታቸው ቀጥሎ ውሎ ነበር። ቤተሰቦቻቸው በአዳራሽ ውስጥ ባዘጋጁት ዝግጅት ላይ ደግሞ በጎዳናው ዝግጅት ወቅት የመግቢያ ትኬት ተሰጥቷቸው በክብር የተጠሩት የሰርጉ ታዳሚያን ምስኪን ነዳያን ነበሩ። ከነዳያን ጎን መሆን በራሱ ከጌታችን ኢየሱስ ክርስቶስ ጎን መሆን ነው የሚለው ሙሽራው ለብዙዎች ትምህርት ሊሆን የሚችል ምግባርን ለመጀመሪያ ጊዜ ባይሆንም ትልቅ ትምህርት ሊሰጥ በሚችል መልኩ አስመልክቶ አስገርሞናል፣ አስደምሞናል። እኛም መልካሙን ጋብቻ እየተመኘንላቸው በትዳር ዘመናቸው ሁሉ አርአያ የተሆኑ ዘንድ መልካም ምኞታችንን ለመግለጽ እንወዳለን። ሶስተኛ፣ ሙሽሪት ሳምራዊት ማናት? ሙሽሪት ሳምራዊት ደመቀ ትባላለች። የተዋወቁት ከረጅም ጊዜ በፊት ተማሪ እያለች ሲሆን አሁን ላይ በአዲስ አበባ ዩኒቨርሲቲ ውስጥ በመምህርነት ትሰራለች። የ electrical engineering ምሩቅም ነች። ምን ይሄ ብቻ፣ የፊልም ሙያንም ተምራለች። በሃይማኖታቸው ጠንካራ ከሚባሉ ቤተሰቦች ዘንድ የተገኘችው ይህቺ ሙሽራ በቤተ ክርስቲያን ስርዓት ታንጻ ያደገች ጨዋ ሴት እንደሆነች የሚያውቋት ይመሰክሩላታል። ብዙዎች የተወዳጁ መምህር ልብ ያሸነፍሽው እንዴት ባለ ታምር ነው እያሉ የሚጠይቋት መምህርት ሳምራዊት ትሁትና የእርዳታ ስራዎች ባሉበት ሁሉ የምትገኝ ልበቀና ሴት ናት።
በማህበራዊ ሚዲያው የጠፉ ሰዎችን የሚያፈላልጉና እርዳታን ለመሰብሰብ የተዘጋጁ ፖስቶችን በማጋራት ለብዙ ሰዎች እንዲደርሱ ማድረጓን ባደረግነው መለስተኛ ጥናት ልናረጋግጥ ችለናል። ሁለተኛ፣ መንፈሳዊ ሕይወት። ዲያቆን ሄኖክ ኃይሌ መንፈሳዊ አገልግሎትን የጀመረው በሰንበት ትምህርት ቤት ውስጥ ሲሆን እንደ በረከት የተሰጠችኝ ትልቅ በረከቴ የሚላትን የድቁና ትምህርትን ከየኔታ እግር ስር ተቀምጦ ተምሮ የድቁና ማዕረግንም ተቀብሏል። ከአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርቱን እንዳጠናቀቀ ለመጀመሪያ ጊዜ ስራ የተቀጠረው ሐመረ በተሰኘ መጽሔት ላይ በጋዜጠኝነት ነበር። የመጽሔቱ አሳታሚ ማህበረ ቅዱሳን የተሰኘው መንፈሳዊ ተቋም የሬዲዮ ስርጭት ሲጀምር ዲያቆን ሄኖክ ኃይሌ ደግሞ በሬዲዮ ክፍሉ ውስጥ አዘጋጅ ይሆናል። ይሄው ማህበር ስርጭቱን ወደ ቴሌቪዥን ሲያሳድግ ደግሞ በኃላፊነት ደረጃ ማደግንም ችሏል። በዚህ ጊዜ የአገልግሎቱ መደራረብና ከዚህ ጎን ለጎን የቴሌቪዥን ስራውን መከወን ስለከበደው የጋዜጠኝነት ስራውን እርግፍ አድርጎ በመተው የሙሉ ጊዜ ጸሐፊና መንፈሳዊ ትምህርት መምህር ይሆናል። በአማካይ በዓመት 23 የሚደርሱ ሀገራት በአገልግሎት ማዳረስ ጀመረ። ታዲያ ይሄው አንደበተ ርቱዕ ተወዳጁ መምህር ሄኖክ ኃይሌ በየጊዜው ለንባብ ከሚያበቃቸው መጽሐፍት በተጨማሪ በየጊዜው የሚያሰናዳቸው ኢትዮጵያዊ ጃንደረባ በሚል መሪ ቃል የሚከወኑ የንባብ ዝግጅቶች በሃይማኖት ከሚመስሉት ኦርቶዶክሶች በተጨማሪ በሌሎች እምነት ተከታዮች ዘንድም ከፍተኛ ክብር ማግኘት አስችሎታል። አንደኛ፣ ትውልድና እድገት። ለቤተሰቦቹ ብቸኛ ልጅ የሆነው ዲያቆን ሄኖክ ኃይሌ ትውልድና እድገቱ በዚሁ በመዲናችን አዲስ አበባ ቡልጋሪያ ማዞሪያ ተብሎ በሚጠራው አካባቢ ሲሆን ለቤተሰቦቹ ብቸኛ ልጅ በመሆኑ በምቾት የማደግ እድልም አግኝቷል። ከዚህም ከፍ ሲል ቤተሰቦቹ ከዓይናቸው እንዲርቅ አይፈልጉም ነበርና በተለይም ከወላጅ እናቱ ጋር የጠበቀ ግንኙነት ያለው ዲያቆን ሄኖክ ኃይሌ የሁለተኛ ደረጃ ትምህርቱን በጥሩ ሁኔታ አጠናቆ ወደ ክፍለ ሀገር ሲመደብ ልጇ ከዓይኗ ሲርቅ ክፉኛ እንደምትጎዳ የገባት ወላጅ እናቱ ክፍለ ሀገር ከመሄድ አስቀርተው በዚሁ በአዲስ አበባ በቅድስት ማርያም ዩኒቨርሲቲ በማኔጅመንት ዲግሪውን እንዲማር ታደርገዋለች። ነገር ግን ዲያቆን ሄኖክ ኃይሌ ከአንድ ዓመት በኋላ የማኔጅመንት ትምህርቱን አቋርጦ የሕግ ትምህርትን ማጥናት ይጀምራል። የሕግ ትምህርቱንም አቋርጦ የልጅነት ህልሙ የሆነውን ጥበብ ወደ ዩኒቨርሲቲ ገብቶ theatrical art ማጥናት ይጀምራል። ትምህርቱን እንዳጠናቀቀ ታሪክ እንዲያጠና ዘንድ ወደ አዲስ አበባ ዩኒቨርሲቲ ያቀና። ነገር ግን ይህ የታሪክ ትምህርቱ ለ2 ዓመታት ብቻ ተከታትሎ በማቋረጥ ወደ ጋዜጠኝነት ሙያ በመዞር የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት ሙያ መስክ ማሳካት ቻለ። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያው በኩል ያድርሱ። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።